ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር በየሳምንቱ ቅዳሜ በዚህ ሰዓት ወደ እናንተ የሚያደርሰው ሳምንታዊው የማህደር ወሎ መሰናዷችን እነሆ ተጀምሯል። ወሎ ዩኒቨርሲቲ የአካባቢውን ስነ ምህዳራዊ ሚዛን ለመጠበቅ ከዘላቂ ልማት መካነ ጥናት ጋር በትብብር ይሰራል። ይህ ፕሮጀክት በደቡብ ወሎ ዞን ተሁለደሬ፣ አምባሰል፣ ቃሉና ወረባቦ ወረዳዎች ስነ ምህዳራዊ የተፈጥሮ ግብርና ስራዎች ላይ ትኩረት ያደረገም ነው። ተቋሙ በእነዚህ ወረዳዎች በፕሮጀክቱ ድጋፍ የተደረገላቸው አርሶ አደሮች በተገኙበት በወረባቦ ወረዳ የአረንጓዴ ሳምንትን አክብሯል። የዛሬው የማህደር ወሎ መሰናዷችን ትኩረትም በፕሮግራሙ የቀረቡ ልምዶችና ምልከታዎች ላይ የሚያስቃኝ ነው የሚሆነው። የፕሮግራሙ አዘጋጅ ደጀን አምባቸው፣ ፕሮግራሙን በማስተዋወቅ በኩል ደግሞ አሊመር፣ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ።
ወሎ ዩኒቨርሲቲ ከተለያዩ ሀገር በቀልና ዓለም አቀፍ ተቋማት ጋር በመተባበር ልዩ ልዩ ተግባራትን ያከናውናል። ዩኒቨርሲቲው ከዘላቂ ልማት መካነ ጥናት ጋርም በቅርበት ይሰራል። ዘላቂ ልማት መካነ ጥናት በደቡብ ወሎ ዞን አራት ወረዳዎች በተፈጥሮ ግብርና ላይ በማተኮር በተለያዩ የኑሮ ሁኔታ ውስጥ ያሉ አርሶ አደሮችን የአቅም ማጎልበቻ ስልጠናና ድጋፍ በማበርከት እየሰራ ይገኛል። ተቋሙ በየዓመቱ የአረንጓዴ ሳምንትንም ያከብራል። ተቋሙ በጥቅምት አጋማሽ በወረባቦ ወረዳ ቢስቲማ ከተማ ባካሄደው የአረንጓዴ ሳምንት መርሃ ግብር የታደሙ አርሶ አደሮች በተደረገላቸው ድጋፍ መሰረት የሕይወት ተሞክሯቸውን አካፍለዋል። የስደትን ገፈት ከቀመሱት መካከልም የቀደመ ሕይወታቸውንና የስደትን አስከፊነት በሰፊው አብራርተዋል።
መጀመሪያ ስደት የፈለኩት ማጣት ነው። አንዱ ማጣት ነው። ሁለተኛው ስንፍና ነው። ስንፍና አለማወቅን ተጨምሮ መሬት ላይ እንዴት መሰራት እንዳለበት አለማወቅ ስንፍና ጋር ድህነትን አሰደኝ። በማጣት እዛም የገጠመኝ ለውጥ የለውም። እንደውም ከኢትዮጵያ የባሰ አስከፊ ነገር ነው ያጋጠመኝ ብያቸዋለሁ። አረቦች ጋር እጅ ስቀላቀል ማክስ ለበሱ፣ ጓንት ለበሱ፣ አፈርኩ። በቃ ከኢትዮጵያ በመሄዴ ብቻ አፍሬያለሁ። በቃ ለካ የሰው ሀገር ይሄን ያክል ነው። አገሬ ጋር ቢሆን ምሁር ጋር ቢሆን አርሶ አደር ጋር እንኳን ጓንት ማክስ አይለበስብንም። ኮሮና ነው ማለት የኢትዮጵያ ሕዝቦች በኢትዮጵያ ላይ ሳምንት በጣም በዛ ከፋኝ። ተያዝኩ መጣሁ። ምንም የተደረገ ነገር የለም። ድጋፍ አላገኘሁም። መረጃው አለኝ። ከዛ መጥቼ ግን ወደ ልማት ገባሁ። ልማት ላይ አሁን ዘንድሮ 60 ሺህ ብር ሽጫለሁ። ልጆቼ ዘመዶቼ እንደፈለጉ በልተው ይሄን የማውቀው ነገር ኮምፖስት በሚለው ነገር ደግሞ መደበኛ ኮምፖስት፣ vermi compost ባሰለጠኑኝ ነጋሽ አለሙ፣ ነጋሽ እንድሪስ ፈጣሪ ይስጣቸው። እነዚህ መሬቴን ሙሉ በሙሉ አሽረውታል። በስርዓት አስራ ምናምን ዝርያ አለኝ አሁን አትክልት ተጎብኝቷል። አሁን ላይ ስደት ምን ያክል አስከፊ እንደሆነ፣ ስርዓት ስንፍና ጋር እንደሆነ፣ ስራ አጦችን ወደ ስራ ተገብቶ መለወጥ እንደሚቻል መናገር ፈልጋለሁ።
ወደ አረብ ሀገር ስደት ብዬ ሄድኩኝ። እዚያ እንግዲህ የተሻሉ ነገሮች አሉ በሚል ሰዎችን አሰማ ብዬ ሄድኩኝ። ከዛ ብዙ ነገሮች አልፏል። በመንገድ ላይ ያው ብዙ ነገሮች አሳልፌ ደረስኩ። እዛ ወደ 8 ዓመት የሚሆን ያው ገጠር ነው፣ ግመል ነው የምንሄደው። ወደ 150 ምናምን የሚሆኑ ግመል ናቸው። እነዛ ጋር በጣም በገጠር ላይ ነው። ጠዋት የወጣው 12 ሰዓት ነው የምገባው። 12 ሰዓት የወጣው 12 ሰዓት እንዲያውም ከምሽቱ 2 ሰዓት የምገባበት ጊዜ አለ። ምክንያቱም ያው መንዲያት ነው፣ በጣም ታብ አለው፣ በጣም ድካም አለው። ያንን በሚል በራሴ ጊዜ በቃ ብዬ አገሬ ሂጄ አገሬን የሆነውን ያህል እዛው አልምቼ ወይንም ደግሞ አገሬን ባቋቁም በአለማ ይሻላል ብዬ በራሴ ጊዜ ሹርጣ እንዲያይዘኝ እየተደበቅኩ አየር ትኬት ቆርጬ በራሴ ጊዜ መጣሁ። አሁን አመት ተኩል ሆነኝ እያለማሁ ነው። ውሃ የመስኖ መሬት አለኝ፣ ውሃ ያንን እያለማሁ ይዣለሁ አሁን ኢንሻአላህ።
ባሰቡት ልክ ያልተሳካው የስደት ጉዞ አብቅቶ በተደረገላቸው ድጋፍ ለውጥ ማምጣታቸውን የሚገልጹት እነዚሁ አርሶ አደሮች ለወጣቶች መልእክት ያሉትን ሀሳብ ሰንዝረዋል።
USAID ድርጅት ወላሂ የግብርና ባለሙያዎች ናቸው ወደ እሱ ሊቀላቀል ያደረጉ በስልጠና መልኩ ሲያቀላቅሉኝ ከምንም በላይ ያሉኝን ቀጥታ ወደ ተግባር በመግባት ለውጥ አግኝቻለሁ። መደበኛ ኮምፖስት ይጠቅማል፣ vermi compost ይጠቅማል ብለው 600 ብር 2 ኪሎ ገዝተው ሰጡኝ። እስካሁን ድረስ አለ በቤቴ። እሱን የብቻ በትክክለኛ ካመረቱ በኋላ አውጥቼ ለአትክልት የሰጠሁትና እሱን ካልሰጠው የብቻ የተከልኩት አትክልት ይኸው እንደዚህ ልዩነት እንደዚህ ያለው 100% ይለያያል። ውጤቱን በዛ ልክ እንደሚጠቅም አሳምኖኛል፣ አምኛለሁ። በቃ ቀጥሎ ምርጥ ዝርያ ይሄ local ነው፣ ይሄ ወፋራች ነው የሚለው ነገር፣ ይሄ ቢሆን ይሄ ከዚህ ጋር ከተጋባ ውጤት አለ የሚለው ነገር አሰልጥኖኛል። ወደ ተግባር ሂጄ ያዳቀልኩኝ በተግባር በቀጠሩ እንዳውም ዝርያ የተሻሉ ዝርያዎች አንድ ችግኝ 200 ብር የምትሸጣለች ቶሚ የምትባል ዘር እሳቸውን እያዳቀል material አግቶኛል። አሁን በሰፊ ለመስራት ያው ወደ ማለትም ስለገባው እቤቴ እየተመጣ እየተሸጠ ነው። መጥቶ በስርዓት ጎብኝተውልኛል።
አይኤስዲን ከምንም በላይ አመሰግናለሁ፣ አሰልጣኞቹንም ድርጅቱንም። ዛሬም ጠርቶኝ የመጣሁት ለዚህ ነው።
ወደ አረብ ሀገር ማሰብ ቀርቶ ወይ ይሄንን እንትን ማለት ቀርቶ ያንን ነገር እንዲያስቡት ነው የምመክረው። ምክንያቱም ብዙ ልፋት አለው። ባህር ላይ ስንሄድ የዱንያ ሽታ ነበር የምንሸሸው በፊት። የሰው ሰው ሙቶ ተራምደን እየሸተተን ተራምደን የምንሄድበት ሁኔታ አለ። ምክንያቱም ሙቶ እያገኘ ነው እዚህ ቦታ ላይ እየሞተ በየቦታው የሚቀረው ከም ነው። ያን ነገር ግን ስታስብ አይምሮዬ ላይ እስካሁን ድረስ አልወጣም። 8 ዓመት ቆይቼ ነው የመጣሁት። እስካሁን ድረስ ግን ትሄድ በመንገድ ላይ እንዴት እንዲሆን ታልኖሬ ላይ አይጠፋም። ምክንያቱም ያንን ነገር ባያስቡት ብዬ ነው።
አረብ ሀገር የሚባል ጭራሽም እዚህ ኢትዮጵያ ሆኖ እንደ ማጣት እንዲጠላ ነው መናገር የምፈልገው ነገር፣ እንደ ማጣት እንዲጠሉት ምንም ያክል አስፈላጊ ላይ አይደለ። ሁለተኛ በዛ ባህር ላይ ሄዶ ገንዘብ ፍለጋ ነው የሚሄደው፣ ወይንም ድን ወይንም በሃይማኖት ድን ፍለጋ አይደለም፣ ገንዘብ ፍለጋ ነው። በዛ ባህር ገብቶ ከመውጣት እዚሁ 24 ሰዓት በቃ መስዋዕት መክፈል ይቻላል። በቃ ጭንቅላቴ በዛ ልክ ነው የሚቀበለው። እኔ አስከፊ ህይወታችን ስደት ነው። እዛ ሄዶ ሳቅ የለም። እጣ ፋንታ ሆኖ ገጥሞት 1 አመት 2 አመት ሰርቶ ትንሽ የገጠመው ሰው ስናይ እንሸወዳለን። ብዙ እህቶች ሙተው ጫካ ላይ እንደዚህ ስራ ምንናቸው የምናልፈው አላህ ይህም በዚህ ልክ ስደት የመጨረሻ ለኢትዮጵያ ሕዝብ ለወጣቱ ተገቢ አይደለም። በራሴ ልክ ባየሁት ህይወት እዚሁ መሬት ያለው መሬቱን፣ መሬት የሌለው የቀን ስራ ቢሆን ሰውዬው ወጥሮ ጀዝም ልብ ያስፈልጋል ወደ ስራ ለመግባት። ዝም ብሎ ጫቱን እየቃመ ቁጭ ብሎ ሰዓት የሚገልፈውን አዝናለሁ በጣም። ጫት መቃም ጊዜ መግደል ነው። ሰንቲም ካለ ሰንቲም መጨረስ ነው።
በሌላ በኩል በጥምር ግብርና የአኗኗር ዘይቤያቸውን የቀየሩ አርሶ አደሮችም በተሞክሮነት ለምልከታ በቅተዋል።
የምናለማው ስንጀምር በጓሮ አትክልት ነው የጀመርነው። በሽንኩርት፣ በድንችና በሰላጣ ጎመን አይነት ነገሮች ነበር የጀመርነው። በዘንድሮ አመት ደግሞ ወደ ሰብል አሸጋግረን ያው በተፈጥሮ ማዳበሪያ በመደበኛው ኮምፖስት እና በ vermi compost ነው። ይህ የምታየው ሽንኩርት ግን በ vermi compost እና EM ቴክኖሎጂ የሚባል አለ ፈሳሽ ማዳበሪያ፣ በሱ ብቻ ነው ከኬሚካልና ከማዳበሪያ ነፃ። በማዳበሪያ የዘራ ነው በተባይ የመበላት እድሉ ከፍተኛ ነው። ቶሎ ብሎ ተባይ የመፍጠር እንትን አለው። ይሄ ግን በሽታ አይፈጥርም፣ በሽታ አይፈጥርም። በተለይ vermi compost ኡ ከአረም ብዙም አረም አያተክትም። እንደገና የእንትኑ የአትክልቱም ሆነ የሰብሉ ቁመናው በጣም ይለያል። በጣም ስለሚለይ ብዙ ወጪ የለውም፣ ወጪ ቀንሷል። ገቢ ደግሞ ጨምሯል። ወደ አትክልት በዞርንበት ጊዜ ሰብል የምናመርተው ገቢና አትክልት አምርተን የምናገኘው ገቢ በጣም ከፍተኛ ልዩነት ስላለው እሱን እየደጋገም መሬታችንን ከማዳበሪያና ከኬሚካል ነፃ ለማድረግ ነው የምንሰራው።
እንዴት ጀመራችሁ? በምን አይነት መረጃ ይህንን ነገር ጀመራችሁ?
ይህንን የጀመርነው ISD ለመጀመሪያ ጊዜ በ2015 ስልጠና ሰጠኝ ሰኔ ላይ እና ሰኔ ላይ በወሰድኩት ስልጠና ሰኔውኑ vermi compost አዘጋጀው። ሐምሌ ላይ ሽንኩርት ዘራው። ሽንኩርት ዘራው። ያው ሽንኩርቱ ውጤታማ ነበረ። ቀጠልኩና የበጋ መስኖ ስንዴ በበልግ መስኖ የለኝም፣ ነገር ግን በበልግ በዛው ቀጠልኩበት በ vermi compost ኡ። ድንች አንድ ዙር ተጠቅሜበታለሁ። ጤናማ ነበር። ዋናው ሰብሉ ጤናማ ነው። ስንመግበውም ጤናማ ነው፣ ሲያድግም ጤናማ ነው። ምንም የኬሚካሎች የማዳበሪያዎች ሳንጠብቅ በተፈጥሮ አምርተን ጤናችንንም ለመጠበቅ ነው።
ጥምር ግብርና የጀመርኩት አሁን በአይኤስዲ ድጋፍ ካገኘሁ ወደዚህ በዘላቂ ልማት መካነ ጥናት በእሱ አማካይነት አትክልቶችን ከሌሎች ጋር ስብጥር በማድረግ ሌላም እንስሳትንም በማርባት ተዳደራለሁ። ነገር ግን አሁን ይበልጠውኑ በዚህ በዘላቂ ልማት መካነ ጥናት የእነዚህን የጓሮ አትክልቶች በተለይ ቋሚ አትክልቶችን ሌሎችንም የጓሮ አትክልቶች በማልማት ተጠቃሚ ሆኛለሁ። ለዚህ ደግሞ የአይኤስዲ ድጋፍ በተፈጥሮ ማዳበሪያ እንዴት አድርጌ መጠቀም እንዳለብኝ በተለይ በ vermi compost ላይ ከመደበኛው ኮምፖስት እጅግ የተሻለ ስለሆነ በዚህ ላይ ተጠቅሜ በጓሮ አካባቢ ለልጆች የሚሆን ምግብ እያመረትኩ እገኛለሁ።
ምን ያህል ውጤታማ ነው?
ውጤታማነቱ በጣም high ነው። በጣም ከፍተኛ እንትን አለው። ለምሳሌ አንድ አቮካዶ ላይ እንደ እድሜው ገደቡ 5 ኪሎ ግራም አቮካዶ እንትን vermi compost ብናደርግ ከፍተኛ የአቮካዶ ምርት እናገኛለን። ፓፓያም እንደዚሁ፣ ሙዝም እንደዚሁ። ስለዚህ ውጤቱ በጣም ከፍተኛ ነው። ተክሎች በደንብ ይመገቡታል፣ ቶሎም ያድጋሉ ፈጥነው።
የዛሬ አመት ይህንኑ መሬት ነበር የተጠቀምኩትና 100,000 ብር ከወጪ ቀሪ አግኝቼለታለሁ። 35 በ20 ነው መሬቱ። ቢወቃላት አንድ ኩንታል የማይሞላ ጤፍ ነበር የሚወቃላት። ያ 100,000 ብር ወደ ጤፍ ሲቀየር ስንት ይሆናል የሚለውን እያነጻጸርኩ ነው። ዞሮ ዞሮ እኔ አናሳ መሬት ስላለኝ ቴክኖሎጂ እየተጠቀምኩ ለውጥ ለማምጣትና ልጆች ለማስተማር ነው።
የሰው ልጅ ጤና ለመመለስ ወይም ደግሞ አካባቢያችንን ጤነኛ ማህበረሰብ ለማድረግ ትልቁ ነገር ምንድን ነው? ተፈጥሮን በተፈጥሮ አድርቀን መጠቀም። ምክንያቱም ከተፈጥሮ የተገኙ ነገሮች ያልተበከለ ነው፣ በኬሚካል ያልተበከለ ነገር ስለሆነ ጤናማ ቤተሰብ፣ ጤናማ ዜጋ ለማግኘት በዚህ ላይ ተፈጥሮ ኮምፖስት መጠቀም የተሻለ ነገር ነው።
ቀደም ባለው ጊዜ በራሳቸው ጀምረው በመቀጠልም ከዘላቂ ልማት መካነ ጥናት ድጋፎችን ያገኙ አርሶ አደሮች ዛሬ ቤተሰቦቻቸውን በተገቢው መንገድ መምራት መቻላቸው ያኮራቸዋል።
አሁን አንዱ ቆስጣ፣ አንዱ እግር ቆስጣ ለአንድ ጊዜ እንደዚህ ችቦ ነው የሚሆነው። በዛ በ vermi compost የተከልናት ከስሩ ተመሬቱ ፈልቅቆ ነው እንደዚህ ተላይ ታየዋለህ። አይተውታል። አሁን ለታም ገብተው እነዚህ የድርጅት ሰዎች መጥተው ማለት ነው። እና በዛ ያው ለውጥ እያገኘን ነው ለራሳችን። ዩኒቨርሲቲ 10ኛ ክፍል ውጤት እንትን ብሎባት 12ኛ ክፍል ድረስ በገንዘብ አስተማርኩ። የማታ ትምህርት መጥቶ ነበር እዚች ለሆነ እንትን። ከዛም አልፎ አሁን በግል ትምህርት ቤት አስገብቼ ዲሴ በወር 2000 ብር እየከፈልኩኝ አላንድ አጋዥ በዚች በእንቁላል ብር በዚች በ vermi compost እየተጠቀምኩኝ በምሸጣት አትክልት ልጄን ማስተማር ይዣለሁ። ፓስፖርት አውጥታ ቀምተን በእንትን በድብቅ አውጥታ አረብ ሀገር ልትሄድ ሞት አባቷ ብትሆን በሚል ሀገራችን ላይ ብዬ አራት ልጆች አሉኝ፣ እያስተማርኩ ነው። አልሐምዱሊላህ ያው ሀገራችን ላይ ተሰራ ለውጥ አለ። በትንሽ መሬት ብዙ ቤተሰብ ማስተዳደር ይቻላል ነው።
ይሄ ስራ እንግዲህ አልሐምዱሊላህ ፈጣሪ ወደዚህ ድርጅት በመምራቱ ባለሙያዎችን በመምራታቸው ጥሩ ውጤት እያመጣን እንገኛለን። መጀመሪያ ላይ ዶሮ እርባታ አረባለሁ። አትክልቶችን እንደገና የተዳቀሉ አትክልቶችን ከገበያ ላይ አቮካዶ፣ ማንጎ ጥሩ ዝርያ እየመረኩ እነሱን ከዶሮም ጥሩ ዝርያ እየመረኩኝ ሳረባ ሲያዩ ባለሙያዎች ነው ወደ የመሩ እና በእንስሳት እርባታ ነበርና አሁን ደግሞ ወደ አትክልት ገብቷል። በጥሩ ደረጃ ነው የቀየረው። ኦርጋኒክ ምርቱን በመጠቀሜ ጥሩ ጤናም እያገኘሁ ነው። ቤተሰቦቼንም አካባቢዬንም እየመገብኩ እገኛለሁ። መጀመሪያ ማዳበሪያ ነበር የምጠቀመው እና ማዳበሪያ ስጠቀም መሬታችንም ነጣ፣ አከንትኑም እኛም ነጣን ራሳችን። ማዳበሪያውን የምገዛው ዱንያ ሽጬ ተበድሬ ነበረ። አሁን ላይ ግን ባለሙያዎች፣ የቀበሌ ባለሙያዎች ወደዚህ ድርጅት ISD ዘላቂ ልማት መካነ ጥናት ሲያመጡን ማለት ነው፣ እሱን በአካባቢ ቅጠላ ቅጠል፣ በከብቶች ርክካሽ፣ እሾህ የሌላቸውን ነገሮች እየቀጠቀጥ የእሱን እርባሽ እየተጠቀም ጥሩ ውጤት እያመጣን ይገኛል።
አርሶ አደሮቹ ቤተሰቦቻቸው የስራ ባህልን በመልመድ ሰርቶ መለወጥ ይቻላል የሚለውን አስተሳሰብ ከመያዛቸውን ባሻገር ለሌሎች ተስፋ መሆናቸውን ያነሳሉ።
ለስራ እኔ ትጉ መሆኔ እዚህ ልቤ ላይ ኦፕሬሽን ትረሱኛል። የልፋት መንስኤ ነው ተብሎ ጨጓራ እንትን መነደል ነው ተብሎ ድንጋይ ስፈነቅል ማለት ነው። ለዛ ወረባቦ ወረዳን ወክዬ በጤናም ባህር ዳር ድረስ እጄ ተሸልሜያለሁ። ለስራ አንዲት ነገር ይቺ ታዋጣሻለች ታልከኝ የመቀበል ባህሪ አለ። እቀበላለሁ፣ እሰራለሁ። አሁን ሁለት ልጆች አሉኝ የደረሱ። እነዛ ሃይላንድና ጫት ይዘው አይወጡም። ወንዶቹ ራሱ እንኳን ሴቶቹ እንዲህና እንዲህ ማለት ወንዶቹ የደረሱ ልጆች አሉኝ። የቀበሌ ሰዎች አሉ፣ እዚህ ታዘባሉ። እኔ ስሰራ የነበረውን አባታቸው ሲሰራ የነበረውን ስላዩ ከትምህርት መጥተው የአትክልት ውሃ ማጠጫ ጮለቅ አንስተው ነው የሚወጡት። ዶም አንስተው ነው የሚወጡት እራሳቸው ማለት ነው። ያንን vermi compost ለማየት ነው የሚጓጉት። እናቴ ዶሮችሽ ውሃ እንትን ብሏቸዋል። ወንዱ ልጅ ትልቁ ማለት ነው የ20 ምናምን አመቱ ልጅ ዶሮችን ሊፈቅድ ይገባል። ከኛ ተመነሰ እና ጫት ሃይላንድ ይዞ በዚህ ሰዓት ትንትልን የፊቴን ዙሬ ነው የምሄድ። ፈጣሪ መጨረሻቸውን ያሳምርልኝ። ያው መነሻቸው ግን ተኔ በስራ መሆኑ ለይሄ ነገር አይጎልባቸውም። ልብሱም፣ ጫማውም፣ ምግቡም አትክልት ነጋ ነው የሚመገቡት። በማንኛውም አይጎልባቸውም። ያንን እያዩ አእምሯቸው ጫትና ሃይላንድ ግን ይዘው ወዲያው ቤት ቂጣና ቆሎ የማይበሉ ልጆች አሉ። ፀጉራቸውን ፈርዘው የሚውሉ ልጆች አሉ። እነዛን በማየት የእናታችንና የአባታችን ስራ ለኛ ነው ስላሉ ስለተገነዘቡ ጌታም ስላገዘን ፈጣሪ ደግሞ ተኛም ሆኖ ነው እና አሁንም የመጨረሻቸውን ያሳምርልን። ይህንንም ድርጅት ደግሞ የበለጠ ሞራል ሰጥቶናል። አመሰግናለሁ።
18 ወጣቶች ለውጫለሁ፣ ወደዚህ ቦታ አስገብቻለሁና እኔ እንደዚህ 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 ውጤት አግኝቻለሁ። እዚህ ድርጅት ገብቼ ምርጥ ውጤት ስላመጣሁኝ በፊት ወጪ ብዙ ነበር። አሁን ግን ወጪ ቀንሶ ገቢ ብዙ ስለሆነ በዚህ እንጠቀም በማለት 18 ወጣቶች ወደ እኔ መርቼ እገኛለሁ።
Vermi compost ታዘጋጃለህ?
አዎ አዘጋጃለሁኝ። እሱን መጀመሪያ ስልጠና ወሰድኩኝ። ስልጠና ስወስድ ባለቤቴ ጋራ በመተሳሰብ በመግባባት በመማማር እንደዚህ እንደዚህ ተብዬ መጣሁና እንዲህ ስለው አረ ይሄማ ጥሩ ለኛ ጥሩ ምርት ካስገኘ እንሞክረዋልንና የሁለት የሙዝ ሳጥኖች አያይዘን ነበረ መጀመሪያ የሰራም። ከዛ ጥቅሙን ሳየው ጓሮ ላይ ዝም ብዬ ቀይ ስሮች ላይ ጥቅል ጎመኖች ስር ላይ ቁጭ ቁጭ አረኳቸው። ሳረገው በጣም እንትን ጥቅል ጎመኑ በጣም ትልቅ እየሆነ ቀይ ስሩ ደግሞ መሬቱን እንደዚህ ፈልቅቆ ወጣ እና በዛ እንጠቀም ብለን ስል አንዷን ጣውላ በ70 ብር አስወጥቼ 2 ሜትር በ1 ሜትር አርጌ እያመረትኩ እያለ ቢያንስ ከአንዱ 3 ኩንታል ከአንዱ 3 ኩንታል በወር 6 ኩንታል አመጣን። ከ21 እስከ 30 ቀን ማለት 6 ኩንታል ሳመርት በዛ አሁን እየተጠቀምኩ ነው የሚገኝ። የኔን ሲያዩ ጎረቤቶችም እነዚህ ወጣቱም ከስደት የተመለሱ ልጆችም መመለስ እኔ ራሱ ፓስፖርት አውጥቼ ልሄድ ነበረ ሳውዲ ከትምህርት የማቋርጬ ማለት ነው። ግን በህመም ጉዳይ ሆነና ቀር ስቀር ግን ወደዚህ ልማት ገባሁኝ። አሁን ከዚያ የበለጠ ገቢ ነው ያገኝ።
ዘላቂ ልማት መካነ ጥናት በኢትዮጵያ የተለያዩ ክልሎች በተፈጥሮ ሀብት ጥበቃ በተለይም በተፈጥሮ ግብርና ላይ አተኩሮ የአርሶ አደሮችን አቅም በማጎልበት እየሰራ መሆኑን የገለጹት የተቋሙ የፕሮግራም ስራ አስኪያጅ አቶ ግዛው ገብረ ማርያም በዚህም ዘላቂ ግብርናን ማሳደግ ትኩረት ተደርጓል ይላሉ።
ዘላቂ ልማት መካነ ጥናት ከተመሰረተ 28 ዓመታትን አስቆጥሯል። በእነዚህ 28 ዓመታት በዋናነት በኢትዮጵያ የሚታወቀው የተፈጥሮ ግብርናን በአነስተኛ ደረጃ ከሚያመርቱ አርሶ አደሮች ጋራ የአርሶ አደሮችን አቅም በማጎልበትና በእያንዳንዱ አካባቢ ካሉ የግብርና ሚኒስቴር የኤክስቴንሽን መስሪያ ቤቶች ጋር በመተባበር አርሶ አደሮችን በማገዝና ጤናማና ዘላቂነት ያለው እርሻ ስራን እንዲተገብሩ፣ የአፈር ደህንነት እንዲጠበቅ፣ የውሃ ደህንነት እንዲጠበቅ፣ የሰው ጤና እንዲጠበቅ፣ ጤናማ ምግብ ማምረት በሚለው ላይ በጥቅሉ በእነዚህ ጉዳዮች ላይ ያነጣጠረ ስራዎችን ሲተገብር የኖረው። በደቡብ ወሎ በተለይ በዚህ በተፈጥሮ ግብርናን በተመለከተ በአራት ወረዳዎች ላይ ነው አሁን እየሰራን ያለ ነው። አንደኛው አምባሰል፣ ተውለደሬ፣ ወረባቦና የቃሉ ወረዳዎች ናቸው። በእነዚህ ወረዳዎች ቅድም እንዳልኩት በዋናነት በአነስተኛ ደረጃ የሚያመርቱ አርሶ አደሮችን እርሻን ዘላቂ ለማድረግ የሚያስችሉ የክህሎት ክፍተቶችን በመለየት በእነዚህ ላይ የስልጠናዎችና የልምድ ልውውጦችና በአቅም በፈቀደ መጠን ደግሞ ልዩ ልዩ እገዛዎችን በማድረግ በተለይ የአፈር ደህንነትን መልሶ እንዲያገግም በአካባቢያቸው ካሉ ግብአቶች በመጠቀም የተፈጥሮ ማዳበሪያ እንዲጠቀሙ ስልጠናዎችን በማደራጀት እንሰጣለን። ከዛ በተረፈ ለአርሶ አደሮች እንግዲህ ሁለንተናዊ የሆነ ድህነት ለመቀነስ በሚሰራው ስራ ላይ ግብርና በዋናነት ወሳኝ ስለሆነ ከግብርና ምርቶች የሚገኘውን ገቢ እና ሌሎች የገቢ አማራጮችን በመፍጠር በገጠር የሚኖረው ማህበረሰብ የኑሮ ሁኔታ እንዲሻሻል በዶሮ እርባታ፣ በአትክልትና ፍራፍሬ እንዲሁም አካባቢ በሚገኙ ነገሮች በመጠቀም ተባይና በሽታን አርሶ አደሮች እንዴት በመከላከል ምርታቸውን ከፍ ማድረግ እንደሚችሉ በእነዚህ ዋና ዋና በተባሉ ጉዳዮች ላይ ያነጣጠረ ስራዎችን ነው የምንሰራው። በጥቅሉ የአቅም ማጎልበቻ ስራ ነው እና የእውቀት ሽግግር ስራ ነው የኛ ተግባር።
ተቋሙ በግብርና ስራዎች ላይ ለውጥ የሚያመጡ ልዩ ልዩ የምርምር ስራዎችንም በማከናወን ላይ ይገኛል።
በተለይ የምርምሩን ዘርፍ በስፋት በሸዋሮቢት አካባቢ በተለይ የ push pull ቴክኖሎጂን ለማሰራጨትና በመልክዓ ምድር ደረጃ ተደራሽነቱን ከፍ ለማድረግና የግብርና ውጤት ከፍ እንዲል በአውሮፓ ህብረት የሚደገፍ ሌላ ፕሮጀክት አለ። በቀወት ወረዳ፣ በሸዋሮቢት ከተማና በዳዋ ጨፋ ኦሮሚያ ልዩ ዞን እንዲሁም በቃሉ ወረዳ፣ በእነዚህ አራት ወረዳዎች ላይ ሳይንሳዊ ምርምር እየተካሄደ ነው። በዓለም አቀፍ ደረጃ ታዋቂ በሆኑ ተመራማሪዎችና የእኛንም ተመራማሪዎች አቅም ከፍ በሚያደርግ መልኩ የ push pull ቴክኖሎጂን በመልክዓ ምድር ደረጃ ለማስፋፋትና የግብርና ውጤት ምርትና ምርታማነት እንዲጨምር ቴክኖሎጂው ቅቡልነት እንዲኖረው በ push pull ቴክኖሎጂ ላይ እየተከናወነ ያለ ምርምር አለ። ቀደም ሳሚና ገፊ ቀደም ሲል ይሄንን ምርምር ስናደርግ የነበረው ከወሎ ዩኒቨርሲቲና ከወልዲያ ዩኒቨርሲቲ ጋር ነው። በተለይ አርሶ አደር መር ምርምርን በአርሶ አደር ማሳና በገበሬዎች ማሰልጠኛ ተቋማት ላይ ማዕከል በማድረግ ምርምሮች ሲከናወኑ ነበርና ቴክኖሎጂ ቅቡልነት እንዲኖረው እነዚህ ምርምሮች ቀጥለዋል። ሁለተኛው የተፈጥሮ ግብርናን ለማበረታታት በቅርበት ከወሎ ዩኒቨርሲቲ ጋር አራት የምርምር ውጤቶች ለውጤት በቅተዋል። እነዚህ የምርምር ውጤቶችም የማዳበሪያ ጊዜ አጠቃቀም፣ የማዳበሪያ አይነት አጠቃቀም፣ የማዳበሪያ መጠንን በተመለከተና የተባይ መከላከልን በተመለከተ በአራት ዘርፍ የምርምር ውጤቶች ተጠናቀው እውቅና አግኝቷል በወሎ ዩኒቨርሲቲ በኩል ማለት ነው። በቀጣይም በዚሁ በተፈጥሮ ግብርና ይሄ የምርምር ውጤት በተለይ በዚህ በተፈጥሮ ግብርና የቴክኖሎጂ ክፍተትን ለመሸፈን ከወሎ ዩኒቨርሲቲ ጋር ተቀናጅተን የምንሰራው ይህን ክፍተት ለመሸፈን ነው።
ዘላቂ ልማት መካነ ጥናት ከተለያዩ ተቋማት ጋር በቅንጅት ስራዎችን ያከናውናል።
ወረዳዎች ላይ በተመረጡ አርሶ አደሮች የስነ ምህዳርንና ተፈጥሮ ነው መሰረት ያደረገ ግብርና ወይም ደግሞ በውጮቹ አገላለጽ ecological organic agriculture የምንለውን ነው የሚተገብረው። ስለዚህ ይህ ፕሮጀክት ከኛ ተቋም አንጻር ስናየው ብክለትን የማይፈልግ፣ ከብክለት ነፃ የሆነ የአመጋገብ ስርዓት ማህበረሰቡ ወይም ደግሞ አርሶ አደሩ እንዲኖረው የሚያስችል ፕሮጀክት ነው። ስለዚህ ደግሞ የፕሮጀክት ምንድን ነው? በግብርናው ዘርፍ ዘላቂነትን፣ ዘላቂ የሆነ ምርታማነትን ለማምጣት እያደረገ ያለ ጥረት ነው እና ከኛ ጋር ይህ ፕሮጀክት ከጀመረ ጀምሮ በቅርበት እየሰራ ያለ ፕሮጀክት ነው። በቅርብም የ midterm evaluation ተደርጎ ተገምግሟል። ፕሮጀክቱ በጣም ውጤታማና በተግባርም መስክ ላይ በማየት የተረጋገጠ ነው።
በአረንጓዴ ሳምንት መርሃ ግብር ከቀረቡት ጥናቶች ውስጥ የአርዲቦ ሐይቅን የተመለከተ ጥናት በወሎ ዩኒቨርሲቲ ቀርበዋል።
አርድቦ ሐይቅ ያው በተለይ ለአካባቢ ማህበረሰብ ዘርፈ ብዙ ጥቅሞችን ይሰጣል። ከዛም ባሻገር ደግሞ የተለያዩ ብዝሃ ህይወቶች አሉ። አሳ፣ እጽዋቶችን፣ ወፎችን፣ ሌሎችንም ጨምሮ ማለት ነው። ስለዚህ ስነ ህይወታዊ ስብጥሩ በጣም በርካታ ናቸው። ነገር ግን አሁን ያለው የስነ ህይወታዊ ስብጥሩ በተለያዩ ችግሮች ምክንያት ከጊዜ ወደ ጊዜ እየተመናመነ መሄዱን ጥናቶቹ አሳይተዋል ማለት ነው። በተለይ ሐይቁ የተለያዩ ችግሮች አሉት። በዋናነት ከፍተኛ የሆነ የውሃ ፓምፕ ማድረግ ወይም ደግሞ ከመስኖ ጋር ተያይዞ ከፍተኛ የሆነ የውሃ ክምችት ከሐይቁ ወደ ተለያዩ አቅጣጫዎች መውጣቱ እንደ ዋናነት መውሰድ እንችላለን። ከዛ ባለፈ በሐይቁ ዳርቻ ላይ በጣም በቅርብ ርቀት ማለት ነው አንዳንድ ቦታዎች ላይ ወደ እርሻነት የሚቀየሩ ነገሮች አሉ። ከዛ ባለፈ ደግሞ በተወሰኑ መልኩ የቤት ስራዎች ወይም ደግሞ ሰፈራ ስራዎች ብቅ ብቅ ብለዋል። ሌላው ደግሞ ልቅ የሆነ የከብቶች ግጦሽ በተለይ በሐይቁ ዙሪያ እናያለን። እና እነዚህ ዋና ዋና ችግሮችን ለመለየት ሞክረናል ማለት ነው በጥናቱ።
ከዘላቂ ልማት አንጻርም ለሐይቁ ሕልውና ቢተገበሩ የተባሉ ምክረ ሀሳቦችም ተቀምጠዋል።
የመጀመሪያው ከአካባቢ ማህበረሰብ ጋር መግባባትን ይጠይቃል። ምክንያቱም የሐይቁ መኖር ለአካባቢ ማህበረሰብ ህልውና ነው።
በተመሳሳይ የሀይቁም አለመኖር ለአካባቢው ማህበረሰብ አደጋ ነው ማለት ነው። ስለዚህ ከአካባቢው ማህበረሰብ ጋር የግንዛቤ ፈጠራ ያስፈልጋል። አንድ ሌላኛው ደግሞ በተለይም ለአሳ አስጋሪዎች ጋር የምክክር መድረክ በማዘጋጀት ያለውን የአሳ ሀብት በአግባቡ እንዲጎለብት ማድረግ ያስፈልጋል። ከዛ ባሻገር በተለይም የውሃውን መጠን የሀይቁን የውሃ መጠን በትክክል በማወቅ ለመስኖና ለሌሎች አገልግሎቶች ምን ያክሉን ያውላሉ የሚለውን በጥናት በተመሰረተ እና ዘመናዊ የመስኖ አጠቃቀምን ወደ አካባቢ በማስገባት ውሃውን ቀጣይነት ባለው መልኩ በመጠቀም የአካባቢውን ተጠቃሚ ማህበረሰብ ተጠቃሚነት ማረጋገጥ ይቻላል ማለት ነው። ሌላኛው ምናልባት ከዚህ በዙሪያው ያሉትም ለምሳሌ ልቅቅቶች ከመጠቀም ይልቅ እያጨዱ ለከብቶቻቸው ቢጠቀሙ የተሻለ ይሆናል። ከዛ ባሻገር ደግሞ የሀይቁን ዙሪያ በተለይ ወሰን የምንለው ወይም ደግሞ የሀይቁ ደጀን የምንለውን በሀገሪቱ መተዳደሪያ ደንብና ሕግ መሰረት የሀይቁን ወሰን ለይቶ ከአካባቢ ማህበረሰብ ጋር ማስቀመጥ ያስፈልጋል ማለት ነው።
ወሎ ዩኒቨርሲቲ ከዘላቂ ልማት መካነ ጥናት ጋር በመተባበር በተለይም በግብርናው ዘርፍ ውጤታማ ስራዎች እየተገበሩ ስለመሆናቸው ይነሳል። እነዚህ ዘላቂ ልማትን የሚያግዙ ተግባራት ተጠናክረው እንደሚቀጥሉም ተጠቁሟል።
ከ ISD ጋር ብዙ ስራዎችን እየሰራን ከርመናል። ዛሬ ደግሞ እዚህ የተገኘንበት የአረንጓዴ ሳምንት campaign እያከበርን ነው የምንገኘው። ISD እንግዲህ ከወሎ ዩኒቨርሲቲ ጋር ብዙ ስራዎችን ሰርቷል። ያው ከአሁን በፊት በተለይ ደግሞ በሳቢ እና ገፊ የሚባል የ push pull strategy ማሽላ ላይ በተለይ ደግሞ striga ን ከመከላከልና እሱም የማሽላን ምርታማነት ከመጨመር አንጻር እዛ ላይ ትልቅ ስራዎች ተሰርተዋል። ከ ISD ጋር አብረን የሰራናቸው ስራዎች ናቸው እነዚህ። እዛ ላይ ያገኘነው እንግዲህ ዘላቂ የሆኑ በተለይ ደግሞ እንዲህ ISD ጋር የምንሰራቸው ስራዎች አካባቢ ተኮር ናቸው። ማህበረሰብንም ተደራሽ ያደረጉ ኢኮኖሚያዊ ፋይዳ ያላቸውም ስራዎች ናቸው። በተለይ ዘላቂ ልማት ብለን ስንል እንግዲህ እነዚህ ሶስቱም pillar ኦች የያዙ ናቸው። ስለዚህ ከአሁን በፊት የሰራናቸውም በ push pull ላይ የተሰራው የማሽላ ላይ የተሰሩ ስራዎችን እነዚህን ታሳቢ ያደረጉ ስራዎች ናቸው። ሌሎች አማራጩ መከላከያ ዘዴዎች ሊኖሩ ይችላሉ። እነዛ ግን ዘላቂነት የላቸውም። እውነት ለመናገር በተለይ አካባቢን ከመበከልና ህብረተሰቡ ላይ ሌሎች የ social impact ከማሳደር አንጻር ወደ እነዛ አሁን የሚመከርበት አጋጣሚ የለም። ስለዚህ ምንድን ነው ዘላቂ የሆኑ መፍትሄዎችን ሁልጊዜ መፈለግ አለብን። የመጨረሻ አማራጭ ካልሆነ በስተቀር ሌሎች አማራጮችን የምንጠቀመው ለምሳሌ ኬሚካል ከኛ ቁጥጥሮች ከአቅም በላይ ለሆኑ ነገሮች ብቻ ነው እንደዚህ አይነት ነገሮችን መጠቀም። ማዳበሪያም ቢሆን የአረም መከላከያም ቢሆን ጸረ ተባይም ቢሆን ዘላቂ የሆኑ ሌሎች መፍትሄዎችን መጀመሪያ እነሱን መሞከርና እነሱ ላይ መስራት ነው የሚገባን። ይሄ ደግሞ ለአካባቢም ለማህበረም እንደ ኢኮኖሚም ፋይዳ አለው እና እዛ ላይ ነው ስራዎችን እየሰራን ያለ ነው። እንግዲህ ወሎ ዩኒቨርሲቲ ከ ISD ዘላቂ ልማት መካነ ጥናት ጋራ አብረን የምንሰራቸው ስራዎች እንደ partnership አሁን ግዴታችንም ነው። ወሎ ዩኒቨርሲቲ አሁን ብቻውን የሚሰራው ስራ የለም። Resource ንም በጋራ ከመጠቀም አንጻር resource ሲባል የሀገር ሀብት ነው፣ የህዝብ ሀብት ስለሆነ እነዚህን mobilize አድርገን በጋራ የመጠቀም ስራዎችን ለመስራት የግዴታ partner ኦች ያስፈልጉናል። በተለይ ደግሞ እንደ ISD ያለ ዘላቂ ልማት ላይ የሚሰሩ ስራዎችን እጅግ በጣም እንፈልጋቸዋለን። አሁን አሁን ደግሞ የምርምር ስራዎችም ትኩረት እያደረግን ያለ ነው ምንድነው partner ኦች ጋር በጋራ መስራት በጋራ ማቀድ ስራዎች ላይ ነው የምንሰራው። በተለይ አሁን የእኛ ተሞክሮዎች ወደ እኔም እየመጣን ነው። የ thematic research ካሁን በፊትም ዩኒቨርሲቲያችን ሁለት ሶስት ጊዜ እነዚህን ስልጠናዎችም ሰርቷል፣ ወርክሾፕም አካሂዷል። Thematic research ብለን ስንል ምንድን ነው? ዩኒቨርሲቲው ብቻውን የተመራማሪዎች ብቻቸውን proposal ጽፈው የችግሩ መፍትሄ ነው ማለት ሳይሆን ችግሩን በጋራ identify አድርገው በጋራ መፍትሄዎችን ዘይደው ለዛ የጋራ ዘላቂ የሆነ መፍትሄዎችን ከመፈለግ አንጻር እንዲህ አይነት partner ኦችን ስለምንፈልጋቸው እና ISD እና መሰል የሆኑ ድርጅቶች ጋር አብረን ስራዎችን እንሰራለን።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ አማራ ሚዲያ ኮርፖሬሽን ከወሎ ዩኒቨርሲቲ ጋር በመተባበር ወደ እናንተ የሚያደርሰው ሳምንታዊ የማህደር ወሎ መሰናዷችን እስካሁን የተከታተላችሁትን ይመስል ነበር። የፕሮግራሙ አዘጋጅ ደጀን አምባቸው፣ ፕሮግራሙን በማስተዋወቅ በኩል ደግሞ አሊመር አብረናችሁ ቆይታ አድርገናል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሳምንት በተመሳሳይ ሰዓት በሌላ መሰናዶ እንጠብቃችኋለን። እስከ ሳምንት፣ መልካም ሳምንት።